ሌላው ስያሜያቸው ስምንተኛው ነብዩ ረሕመ፣ የእዝነት ነቢይ፣ ነብዩ ረሕመ። እዛው ሐዲቱ ላይ ሐዲት ቁጥር 2355 ሰሒህ ሙስሊም ላይ ወነብዩ ተውባ ወነብዩ ረሕመ ብለው ገልጸውታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጅግ በጣም እዝነት የተሞላባቸው አዛኝ ነበሩ። እዝነታቸው ለሙእሚኑ ብቻ አይደለም፣ ጉጉታቸው ለሙእሚኑ ብቻ አይደለም። ለሙእሚኑ እጅግ የተለየ እዝነት ነበራቸው። ለኡመታቸው፣ ለህዝባቸው እጅግ በጣም የተለየ ጉጉት፣ የተለየ ፍቅር፣ የተለየ ርህራሄ፣ የተለየ እዝነት ነው ያላቸው። ለከሃዲዎችም ጭምር ለሙናፊቆችም ጭምር እጅግ በጣም የሚራሩ የሚያዝኑ ነበሩ። ለዚህ ነው አምላካችን አላህ ሲገልጻቸው በሱረቱ ተውባ ቁጥር 128 ላይ ለቀድ ጃአኩም በእርግጥ መጣላችሁ፣ መምጣቱ ተረጋግጧል፣ ረሱሉን መልእክተኛ፣ ሚን አንፉሲኩም ከራሳችሁ የሆነ፣ አንደኛ ከራሳችሁ ጎሳ፣ ሁለተኛ እንደናንተ ሰው የሆነ ማለት ነው። እንደናንተ ሰው በመሆኑ አዚዙን ዐለይህ እርሱ ላይ በጣም ይጠናበታል። ማ ዐኒቱም እናንተ ላይ የሚጠናው ነገር እናንተን የሚያስቸግራችሁ እሱንም ያስቸግረዋል። ሌላው ሁለተኛው ማዕና እናንተ የምትቸገሩበት ነገር እሱ በጣም ያሳስበዋል፣ ያስቸግረዋል። ለዚህ ነው ሐሪሱን ዐለይኩም በእናንተ ላይ በጣም ይጓጓላችኋል፣ ይሳሳላችኋል። እንደዚህ የሚለው ከሃዲዎችን ነው። ለምንድን ነው የሚሳሳላቸው? እንዲያምኑ፣ ከጨለማ ወጥተው ወደ ብርሃን እንዲመጡ፣ ከጣዖት አምልኮ ተላቀው አንድ አምላክን ብቻ እንዲገዙ፣ አንድም ሶስትም ከሚሉ ስብስብ ያለ አስተምሮ ወጥተው ጥርት ያለ አንድ አምላክን ብቻ በአንድነቱ ላይ ሌላ ሶስትነት አራትነት የሌለበትን አምላክ እንዲያመልኩ፣ ሰውም አምላክም ድብልቅልቅ ያለበትን ከማምለክ እንደዚህ አይነት አስተሳሰብ ወጥተው አምላክን ብቻ በብቸኝነት እንዲገዙ በጣም ይጓጓላቸው ነበረ፣ ይሳሳላቸው ነበረ። ለእምነታቸው ያሉበት ሁኔታ በጣም አስጊና አሳሳቢ በመሆኑ። ቢልሙእሚኒን ለሙእሚኖች ደግሞ ይሄ እንግዲህ ለከሃዲዎች ነው ያሳለፍነው አይደለ? ለሙእሚኖች ረኡፉ ረሒም እጅግ በጣም የሚራራ እጅግ በጣም የሚያዝን ነው። እጅግ በጣም ሩህሩህ የሆነ ማለት ነው። ከነዛንኞቹ አገላለጹ ለየት ያለ አገላለጽ፣ እዝነታቸው ለሙእሚኑም ለከሃዲውም ለሙናፊቁም ሁሉንም ያካበበ እዝነት ነበረ። እንዳሳለፍነው ቀደምቶች ዱዓ እያደረጉ ያጠፋሉ ህዝቦቻቸውን። እሳቸው ግን ከእዝነታቸው የተነሳ ዱዓ ከማድረግ ተቆጥበው አንድ አማኝ እንኳን ቢወጣልኝ እያሉ ይማጸኑ ነበር አላህን ማለት ነው። ለዚህ ነው ሙናፊቁን እንኳን አንድ ቀን ዑመር ረዲየላሁ ዐንሁ የማይሆን ቃል ከተናገረ በኋላ ይህንን ሙናፊቅ ልገድለው ነው የአላህ መልእክተኛ ፍቀዱልኝ አላቸው። ሙናፊቆች አንድ ሙናፊቅ የተገደለ የለም በእሳቸው ዘመን ብዙ ሙናፊቆች ነበሩ። ቁርአን ላይ ሙናፊቆች እንዲህ ባሉ ጊዜ ኢዛ ጃአከል ሙናፊቁነ ቃሉ ነሽሃዱ ኢነከ ለረሱሉላህ ይጋለጣሉ። ሙናፊቆች በሄዱበት ይጋለጣሉ ሙናፊቅ መሆናቸው። መስጂድ ዲራር ውስጥ የተቀመጡ ሙናፊቆች ናቸው፣ በሄዱበት ይጋለጣሉ። ግን የአላህ መልእክተኛ አልተጋደሏቸውም። ጃሂድል ሙናፊቂን ወልኩፋር ሙናፊቆችንና ከሃዲዎችን ተጋደላቸው ተዋጋቸው ተብሎ ታዘው ነበር። ኩፋሮችን ተዋጉ፣ ሙናፊቆችን ግን ተዋቸው። ሁክማቸውን ለማን ሰጡ? የነሱን መጨረሻቸውን ወደ ማን አስጠጉት? ወደ አላህ አስጠጉት። ይሄ ካላቸው እዝነትና ርህራሄ ዑመር ይህንን ሰውዬ ላስወግደው ብሎ ሲላቸው no አሉት። دعه ተወው አሉት። ለምን? ምክንያቱም የአላህ መልእክተኛ የተላኩት በእዝነት በመሆኑ እንደዚህ አይነት ቦታዎች ላይ አላግባብ የሆኑ ቦታዎች ላይ ወይም አላህ ብቻ በሚያውቀው ጉዳይ ላይ ወደ አላህ ማስጠጋትን ስለሚሹ لا يتحدث الناس أن محمدا يقتل أصحابه ሙሐመድ ባልደረባውን ይገላል ብለው ሰዎች ደግሞ የማይሆን ወሬ ቢያናፍሱስ አሉ። የማይመስል የሆነ ጭካኔን ስለው ለሰዎች ቢያቀርቡስ? እንደሱ አልነበር የእሳቸው ባህሪ እንደዛ ስላልሆነ ማለት ነው። ምክንያቱም ሙናፊቆች የተመሳሰሉ ናቸው ከሙስሊሞች ጋር፣ ሙስሊሞችን መስለው የሚኖሩ ናቸው፣ ግን ይጋለጣሉ። ሙስሊሞች ጋር በጣም ተመሳስለው የሚኖሩ የነበሩ ናቸው። እነሱ እንኳን እንዳይገደሉ ተከለከሉ። አዛ የሚያደርጉ ነበሩ፣ በጣም የሚያስቸግሩ ነበሩ። ከኩፋሮች በላይ አደገኞች ነበሩ፣ ከከሃዲዎች በላይ ሲያስቸግሩ ማለት ነው። ግን የአላህ መልእክተኛ የተላኩት በእንደዚህ አይነት በጣም ሰዎች ያንን ነገር ቢያከናውኑ ችግር አልነበረውም፣ ምንም አይነት ጉዳትም አይፈጠርም ነበር። ግን ለሰዎች ያላቸው ከክህደት ወደ ክህደት ይመለሳሉ ሰዎች፣ ክህደት ላይ ያሉት ደግሞ ክህደት ላይ ይዘወትራሉ በሚል የሰዎችን መጥመም የሰዎችን ክህደት አሳስቧቸው ይህ ነገር እንዳይደረግ ከለከሉ ማለት ነው የአላህ መልእክተኛ። ለዚህ ነው አምላካችን አላህ በሱረቱል አንፋል ቁጥር 33 ላይ ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ይላል። አንተ በእነርሱ ጋር እያለ አብረሃቸው እየኖርክ በውስጣቸው እያለ አላህ እነርሱን የሚቀጣቸው አይደለም አለ። ልክ እነ የሉጥ ህዝቦችን የድንጋይ ዝናብ አዝንቦ እንዳጠፋቸው የሚያጠፋቸው አይደለም። የኑህ ህዝቦችን የውሃ መጥለቅለቅ አጥፍቶ የሚያጠፋቸው አይደለም። የሹዓይብን ህዝቦች እንዳጠፋቸው የሚያጠፋቸው አይደለም። ለምን? ወአንተ ፊህም አንተ እነሱ ጋር አለህና። ሱብሃንአላህ። እሳቸው ከሄዱስ በኋላ ከሌሉስ እሳቸው በውስጣቸው ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን ኢስቲግፋር እያደረጉ ንስሐ እየገቡ አላህን ምህረት እየለመኑ እየተማጸኑት ይቅርታን እየጠየቁ የሚቀጣቸውም አይደለም። እሳቸው ከሌሉ በኋላ ምንድነው ማለት ነው? እንዳንቀጣ ዋናው ወደ አላህ መመለስ ነው፣ ኢስቲግፋር ነው። ያ ከሌለ አመጽ ብቻ ከሆነ አላህ የሚሻውን በሚሻው መልኩና በሚሻው ሁኔታ ያወድመዋል ማለት ነው። ስለዚህ የዚህ ኡመት መጨረሻው አላህ መልእክተኛ ዓለይሂ ሰላቱ ወሰላም ባኖሩት ጉጉትና ባደረጉት ዱዓ መሰረት በአንድ ህዝቡ ውድም ብሎ እንዳይጠፋ ተደርጓል ማለት ነው። እድል ሰጥቶታል። የእዝነታቸውና የርህራሄያቸው መጨረሻ ማለት ነው። ለሙናፊቁ ለከሃዲው ብቻ አይደለም፣ ለዓለማት ሁሉ አዛኝ ነበሩ። አምላካችን አላህ በሱረቱል አንቢያ ምዕራፍ 21 ቁጥር 107 ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል። ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ይላቸዋል። ለእንስሳውም፣ ለጅኑም፣ ለሰውም ለተላኩበት ሁሉ የአላህ መልእክተኛ እጅግ በጣም አዛኝ ነበሩ ማለት ነው። እጅግ በጣም የሚራሩ ነበሩ። እሳቸውም ሲናገሩ ራሳቸው በሱነን ዳረሚ የተዘገበ ሐዲስ አለ። ሐዲስ ቁጥር 15 ላይ ማለት ነው። ምን ብለዋል? ቃል አን አቢ ሳሊሕ፣ አቢ ሳሊሕ ናቸው ያስተላለፉት። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ዩናዲህም ይጣሩ ነበረ። ያ አዩሃ ናስ እናንተ ሰዎች ሆይ በማለት ይጣሩ ነበር። ከዛስ እናንተ ሰዎች ሆይ ይሉና ኢነማ አነ ረሕመቱን ሙህዳ፣ እኔ ረሕመ ነኝ፣ አዛኝ ነኝ፣ ሙህዳ ሰዎችን ወደ ምሪት ወደ ቀጥተኛው መንገድ እንድመራ የተደረግኩኝ አዛኝ ነኝ በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይገልጹ ነበረ ማለት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን ቢሆን እንጂ አላክንህም። ሰዎች ዘንድ ያላቸው ቀረቤታና ሁኔታ እጅግ በጣም አስገራሚ አስደናቂ ነበረ። ለዛም ነው ሰዎቹ በብዛት ወደ እስልምና እንዲገቡ የተደረገው በዚህ በአኽላቃቸው ነው አብዛኛው ክፍል። ከዛ ውጭ ግን ይሄ በጦርነት በመሳሰሉት የሚለው ሱብሃንአላህ የተገደሉትን ሰሃቦች ብንቆጥር ራሱ ከሙሽሪኮች እጅግ በጣም የባሰ ነበረ። በአንድ በበድር ዘመቻ ብቻ የሞቱት፣ በኡሑድ ዘመቻ ብቻ ያለፉ ሰሃቦች ብዛት ቁጥራቸው ማለት ነው እጅግ በጣም በርካቶች ተጎድተውባቸዋል ከባልደረቦቻቸው። የእነሱን ደግሞ ብንቆጥር በጣም ጥቂት አንድ ላይ ብንደምረው ማለት ነው በጦርነት ብቻ ሞቱ የተባሉት በጣም ትንሽ ናቸው። ነገር ግን እዚህ ጋር ምንድነው የከሃዲያኖች እምቢተኝነትና እብለት ማስተባበል ከእውነት ያላቸው ጥላቻ ይሄንን የማይሆኑ ነገራቶችን ከማውራት አላገዳቸውም ማለት ነው። እውነት እጅግ በጣም መራራ ነውና እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነብዩ ረሕመ አዛኝ ነብይ የሚል ስያሜም ነበራቸው። ይህም ስያሜ በቁርአን በሐዲስ በዚህ መልኩ ተገልጿል። የዘጠነኛውን ስም እንመልከት።